የሁለተኛው ትውልድ ዲያስፖራዎችን ከታሪካዊ መሰረታቸው የሚያገናኝ መርሃ ግብር ተደርጓል። መርሃ ግብሩ ከታሪካዊ መሰረቶ ጋር ይተዋወቁ የሚል መሪ ሀሳብ ያለው ሲሆን፣ ዓላማውም የሁለተኛው ትውልድ ኢትዮጵያውያን የአባቶቻቸውን ታሪክና ጀብድ በቀና መንፈስ እንዲያውቁ ለማድረግ ታስቦ የተዘጋጀ ነው። በመርሃ ግብሩ ላይም የጉብኝትና የፓናል ውይይት የተካሄደ ሲሆን፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። አዲስ ዋልታ ቴሌቪዥን ያነጋገራቸው የሁለተኛ ትውልድ ተሳታፊዎች ትውልደ ኢትዮጵያውያን ወጣቶች ወደ ሀገር ቤት መጥተው ታሪካቸውና ባህላቸውን በተሻለ ሁኔታ መረዳታቸውን ተናግረዋል።
እዚህ በመምጣቴ በጣም ደስተኛ ነኝ። እርግጥ ነው ዩቲዩብ ላይ አንዳንድ እንደዚህ ሙሉም ባይሆንም አንዳንድ አይቻለሁ እና በአካል ተገኝቼ ሳየው በጣም ነው ደስ ያለኝ። እውነቴን ነው የምልህ፣ በአጭር ጊዜ መሰራቱ የጊዜውም እጥረት ብቻ ሳይሆን የተሰራበት material፣ አቀማመጡ፣ color ኡ፣ ሁሉ ነገሩ እውነቴን ነው የምልህ ስታንዳርዱን የጠበቀ ልክ በውጭ የምናየው ነው እና የት ነው ያለሁት እስከምል ነው የደረስኩት እና በጣም ደስ የሚል ነው።
አገሬ ስለሆነ፣ የራሴ ስለሆነ፣ የራሴ ሕዝብ ስለሆነ የህዝብ ችግር የኔ ችግር ነው፣ የሁላችንም ችግር ነው። ስለዚህ ተከታትፈን እጅ በእጅ ለውጥ መስራት አለብን።
የቱሪዝም ሚኒስትር ናሲሴ ጫሊ የሁለተኛ ትውልድ ዲያስፖራዎቹም በተለያየ መልኩ ከሀገራቸው ጋር የተሳሰሩ መሆናቸውን አንስተው፣ ከመነሻቸው ጋር እንዲተዋወቁ ለማድረግም ጠቅላይ ሚኒስትር አብይ አህመድ ያደረጉት ጥሪ ወሳኝነት እንዳለው ገልጸዋል። አክለውም ታሪካዊ መሰረትነቷን ያወቋትን ኢትዮጵያን ተመልሰው እንዲያለሙም ጥሪ አድርገዋል።
በዚህ ዝግጅት እንግዲህ ባህላቸውን አውቀው፣ ታሪካቸውን አውቀው፣ በማንነታቸው ኮርተው ኢትዮጵያውያን፣ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ተመልሰው በሚቀጥለው ዙር ደግሞ contribute እንዲያደርጉ፣ give back እንዲያደርጉ ይጠበቃል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ከታሪካዊ መሰረቶ ጋር ይተዋወቁም ሲሉም ለትውልደ ኢትዮጵያን ባስተላለፉት መልእክት፣ ምንም እንኳን በተለያዩ ሀገራት የምትኖሩ ብትሆኑም መሰረታችሁ ኢትዮጵያ በመሆኗ ልትነጠሉ አትችሉም። ስለሆነም ወደ ሀገራችሁ ተመለሱ፣ ከታሪካችሁም ጋር ተያያዙ ብለዋል።
ሀገራችሁ ኢትዮጵያ፣ ሀገራችን ኢትዮጵያ በከፍተኛ የለውጥ እንቅስቃሴ ውስጥ ገብታለች። ይህንን ለውጥ ተቀላቀሉ፣ አሻራችሁን አስቀምጡ። መታረም አለበት የምትሉትን፣ በርካታ የምታነሱትን ስህተቶች ናቸው የምትሉትን ለማረም ባለቤቱ ነው። በሀገራችሁ ላይ ባለቤት የመሆን፣ የመሳተፍ፣ የራሳችሁን ስራ ሰርታችሁ ደግሞ አስተዋጽኦ በማድረግ መሆን መቻል አለበት። ዳር ቆመን የምንወቅስና የምንተች ከሆነ ፍሬ አያፈራ። ፍሬ ሊያፈራ የሚችለው ተግዳሮቶችን ለመቅረፍ የሚያስችል ተሳትፎ ሁላችንም ስናደርግ ነው።
ከንቲባዋ ለብሔራዊ ትርክትና ለፊልም ኢንዱስትሪው ዲያስፖራ ማህበረሰብ ቅርበት እንዳለው ገልጸው፣ የጎበጠውን ማቃናት የተሰበረውን መጠገን እንዳለባቸውም አሳስበዋል።
በጋራ መቆም ያስፈልጋል። ወደ ታሪካችን እንመለስ ስንል እነኚህን ይዘቶችን ታሳቢ ባደረገ መንገድ መሆን መቻል ይኖርበታል። በአዲስ አበባ ያላችሁ ቆይታ፣ በኢትዮጵያ ያላችሁ ቆይታ ያማረ፣ እጅግ በጣም ብዙ የምታተርፉበት፣ ለሀገራችሁ በርካታ ፍቅርን የምትጨምሩበትና ሌሎች ደግሞ መጥተው ኢትዮጵያን እንዲመለከቱ፣ እንዲያዩ፣ እንዲያውቁ እንደምታደርጉ እምነት አለን።
ፓናል ውይይቱም የሀገሪቱን ታሪክ በጥልቀት በማጤን ያለፈውን ከአሁኑ ጋር በማስማማት ዲጂታል ኢትዮጵያን ለመቅረጽ በሚያስችሉ ጉዳዮች ላይ ያተኮረ ሲሆን፣ በውይይቱም ልምዶችና ግንዛቤዎች ተነስተዋል።